አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ዛሬ እንኳን የለየላቸው አድሃሪያን ይቅሩና ትግሉን አንድ ላይ የጀመሩ እንኳ በአንድ ላይ አይገኙም። አንዱ መደብ ከትግሉ ሜዳ ተተፍቶ ስለሱ ገና አሰላስለን ሳናበቃ ትግሉ ገፍቶ ሌላ ድል ሲያገኝ ሌላው ከትግል ሜዳ ይወጣል ያለው የወዝ ሊግ መሪው ዶክተር ሰናይ ልኬ ነበር። የዶክተር ሰናይ ልኬን የፖለቲካ አነሳስና አብዮት ውስጥ እንዴት እንደገባ በክፍል 1ና 2 ዝግጅታችን ማቅረባችን ይታወሳል። ካራቲስቱ ዶክተር ሰናይ ልኬ በኢትዮጵያ ፖለቲካ ውስጥ የሠራቸው ሥራዎች ብዙ ናቸው። በተለይ ካራቲስትነቱ የተለየ ነበር። በዚህ ሥልጠናውም በርካታ የፖለቲካ ድርጅቶች ካራቲስት እንዲያረጋቸው አባሎቹን ወደ እርሱ ይልኩ ነበር። ዛሬም በክፍል 3 ዝግጅታችን ዶክተር ሰናይ ልኬ ያደረጋቸውን ተግባራት እንመለከታለን። ቀደም ሲል የዶክተር ሰናይ ልኬ ታሪክን የተመለከቱትን ክፍል 1ንና ክፍል 2ን ወደ ኋላ መለስ ብላችሁ እንድታደምጧቸው እንጋብዛችኋለን። እነሆ ክፍል 3 የወዝ ሊግ መሪው ዶክተር ሰናይ ልኬ። በካራቴ ለመሰልጠን የአካል ብቃት ወይም የሰውነት እንቅስቃሴያቸው የማይፈቅድላቸው ወጣቶች እየተመረጡ በከተማ የትጥቅ ትግል ሙያ እንዲሰለጥኑ ይመደባሉ። የመኢሶን የበላይ አካላት በግል በቀጥታ እየመለመሉ የሚልኳቸው ታጋይ ወጣቶች በካራቴው ጥበብ ይበልጥ በከተማ የትጥቅ ትግል እንዲሰለጥኑላቸው ነበር ከማሳሰቢያ ጋር የሚልኳቸው። ይህ የከተማ የትጥቅ ትግል በውስጡ የጠላት ወታደራዊ ካምፖች ውስጥ ሰርጎ በመግባት የፈንጂ ማከማቻ የመሳሰሉ ጠቀሜታ ያላቸውን ወታደራዊ ክፍሎች በቀላሉ ማውደም፣ ለጠላት መገልገያ ጠቀሜታ ያላቸውን ፋብሪካዎች በቀላሉ ማጋየት፣ ጠላት የወገንን ክፍል ለማጥቃት የሚጠቀምባቸውን ድልድዮች ማፈራረስ፣ የጠላት የበላይ አካላት ስብሰባ በሚያደርጉበት ወቅት የሚቀርብላቸውን ምግብና መጠጦች መመረዝ፣ በተለይም ለስላሳና አልኮል መጠጦች ክዳናቸው ወይም ቆርኪያቸው ሳይከፈት እንዴት መመረዝ እንደሚቻልና ይህን የተመረዘውን ምግብና መጠጥ የቀመሱትን ለይቶ በማወቅ ሕክምና ድረስ በመከታተል ከመዳን ይልቅ ለዘለዓለሙ እንዲያሸልቡ ከመድኃኒት ጋር ምንና እንዴት እንደሚሰጣቸው በመሳሰሉ ድርጊቶች ስልጠናው እንዲሰጥ ተደርጎ ተመቻችቷል። ይህን መሰል የከተማ ትጥቅ ትግል ከየሽብር ፈጠራ ጋር የተያያዘ በመሆኑ በወቅቱ ከሰልጣኞች ሳይቀር ተቃውሞ አጋጥሞት ነበር። ሰልጣኞቹ የተሰጣቸውን ልዩ ስልጠና ለማጠናቀቃቸው የሚሰጣቸውን ፈተና በብቃት መወጣት ይኖርባቸዋል። በማጥቃት ተግባር የሰለጠነ በመከላከሉም ብቃት እንዲኖረው ግድ ነውና አንድ ድልድይን ለማፍረስ አንድ ሰልጣኝ ሲላክ ድልድዩን ለመጠበቅና ለመከላከል ከሌላ ቡድን ሌላ ሰልጣኝ ይላካል። የድልድዩን ምሰሶ ተጠግቶ የተሰጠውን ኮድ የፈጸመ ድልድዩን እንዳፈረሰ ተቆጥሮ ነጥብ ሲሰጠው፣ ለመከላከል የተላከው ቀድሞት ኮዱን ካስተላለፈ ድልድይ አፍራሹ ተደምስሷል ማለት ነው። ነጥቡ ለተከላካዩ ይሰጥ ዘንድ ግድ ነው። ይህን መሰል ውስብስብ ድርጊት የሚፈጽሙት ደርግን በጊዜያዊ ወዳጅነት የተጠጉት ሲሆኑ ነገ ደርግን ለመጣል እናደርገዋለን ብለው ለያዙት ዕቅዳቸው ቅድመ ሁኔታ ማመቻቸታቸው ነበር። በእርግጥ ድርጊቱን ዛሬ ሲያዩት የማይተገበር የጅሎች ድርጊት ሊመስል ይችል ይሆናል። ዶክተር ሰናይ ልኬ ከመኢሶን ጋር ውስጥ ውስጡን እየተሻኮተ የወዝሊግን ድርጅታዊ መዋቅር ማስፋፋቱን ቀጥሎበታል። በተለይም ከአየር ኃይል ወጣት መኮንኖች ጋር የነበረው የቀድሞ መተዋወቁ የፈጠረለትን አመቺ ሁኔታ በመጠቀም ከወታደሩ ክፍል ውስጥ መዋቅሩን በስፋት ለመዘርጋት አስችሎታል። የወዝሊግ ወጣት ክንፍ ትንታግ የሚባለው በቀበሌ ደረጃ ሳይቀር መዋቅሩን እንደዘረጋ ሁሉ ወታደራዊ ክንፉን አብዮታዊ ሰደድ በሚል ስያሜ ከደርግ አባላት ጀምሮ በወታደሩ ዘንድ የመዋቅሩ ስፋት ስር እየሰደደ እንዲሄድ ዶክተር ሰናይ ልኬ በምስጢር ድርጅታዊ መዋቅር አዘጋጅቶ ተጠቀመበት። የመኢሶን መዋቅራዊ ስፋትና ድርጅታዊ ምልመላ ስጋት የፈጠረበት ወቅት ስለነበር አብዮታዊ ሰደድ የመለዮ ለባሹ ፖለቲካዊ ድርጅት መሆኑ ለደርግ እፎይታ ነበር የሰጠው። በተለይም ደርግ የመሰረተው የአብዮት ጥበቃና ዘመቻ መምሪያ ኃላፊ የነበረው ሌትናንት ኮሎኔል ሽታዬና ሻለቃ ጌታቸው አግዴ አብዮታዊ ሰደድን በበላይነት እንዲመሩ ከዶክተር ሰናይ ልኬ የተሰጣቸውን ኃላፊነት በብቃት ለመወጣት ተግተዋል። እነ ሻለቃ መንግሥቱ ኃይለማርያምንና 50 አለቃ ለገሰ አስፋውን የተቀሩትን የደርግ አባላት ከመጠን በላይ ያስፈነጠዘው የአብዮታዊ ሰደድ መለስተኛ ፕሮግራም የተረቀቀው በዶክተር ሰናይ ልኬ ነበር። የደርጎቹን የፖለቲካ ንቃት ደረጃ በሚገባ የሚያውቀው ዶክተር ሰናይ ልኬ የአብዮታዊ ሰደድ መለስተኛ ፕሮግራም ሲነደፍ ከቃላትና አረፍተ ነገር መቀያየር በስተቀር የወዛደር ሊግን ግልባጭ አድርጎ ነበር በረቀቀ ዘዴ ያቀረበው። ይህ የአብዮታዊ ሰደድ መለስተኛ ፕሮግራም ራሱን በቻለና ድርጅታዊ መዋቅር ባለው የፖለቲካ ድርጅት እንዳልተረቀቀ የመኢሶን ሰዎች ተጠራጥረው ነበር። ሆኖም ግን አግኝተው ለመከታተል የወቅቱ ተጨባጭ ሁኔታ ሳይፈቅድላቸው በመቅረቱ በሰርጎ ገብ አባሎቻቸው ለማስጠናት ወስነው ባደረጉት ምስጢራዊ ክትትል ሁሉንም ደርሰውበት ነበር። በዚህ ረገድ የኢትዮጵያ ጭቁኖች አብዮታዊ ትግል ወይም ኢጭአት ልዩ ትብብር ማድረጉ ይታወቃል። ይሁን እንጂ ወዝሊግ ይህን መሰል አደገኛ ሥራ መሥራቱ ከመገለጹ በፊት በደርግ ውስጥ በነበረው የውስጥ ትግል ተዋጠ። ከወዝሊግ በርካታ አባላት ወደ ሰደድ እየተላኩም ወታደራዊ ክንፍነቱ ይበልጥ እንዲጠናከር ዶክተር ሰናይ ልኬ ያደረገው ጥረት ኋላ ላይ በታወቀበት ጊዜ ደርግ በገዛ ቤተ መንግሥቱ ዓይኑ ስር እንዴት በዶክተር ሰናይ ልኬ እንደተጃጃለ ከፍተኛ ግርምት ነበር የፈጠረበት። በዚህ ድርጊት የተነሳም እነ ኮሎኔል ሽታዬ የሕይወት ዋጋ ከፍለውበታል። እንዴት አድርገው እንዴት ሆኖ ካላችሁ የዶክተር ሰናይ ልኬን መጨረሻ፣ ደርግ የደረሰበትን ምስጢር በክፍል 4ና በመጨረሻው ዝግጅታችን የወዝሊግ መሪውን የዶክተር ሰናይ ልኬን መጨረሻ ይዘን እንመጣለን። በኢትዮጵያ ፖለቲካ ውስጥ ጥንቃቄ ካልታከለበት፣ አስተዋይነት ካልተጨመረበት፣ ጥበብ የተሞላበት ሂደት ካልተሄደበት መጥፊያው ከባድ ነው። ፖለቲከኞች ፖለቲካን በሚገባ ማወቅ አለባቸው። ሴራን የመተንተን ህቡዕ አሰራሮችን የመዘርጋት ተግባር ካልተረዱ ሕልማቸው ሕልም ሆኖ ይቀራል። ራዕያቸው መና ሆኖ ይበተናል። ዶክተር ሰናይ ልኬም የሆነው ይህ ነው። ፍጻሜውን ይዘን እንመጣለን። ውድ ቤተሰቦቻችን እነዚህን ውብ ታሪኮች ሰምታችሁ ስትጨርሱ የሚሰማችሁን ስሜት አድርሱን። ታሪኮቹን አጠር አጠር የምናደርጋቸው እናንተም እንዳትሰለቹ አጣጥማችሁ እንድትሰሙ በማለት ነው። ስንወዳችሁ ከልባችን ነው። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን።
አዲስ 1879።